ትናንት አዲስ የተባለው በዘመን ዑደት ዛሬ አስረክቦ አሮጌ ሊባል ግድ ነውና እነሆ ለ2014 አዲስ ዓመት ሁላችሁም እንኳን አደረሳችሁ እንላለን። የአማራ ፖሊስ ቴሌቪዥን የአዲስ ዓመት ልዩ መርሃ ግብርን ነው እየተከታተላችሁ የምትገኙት። ክቡራትና ክቡራት ተመልካቾቻችን፣ እዚህ የተገኛችሁ እንግዶች፣ እንዲሁም በየቤታችሁ በቴሌቪዥን ይህን መርሃ ግብር ለምትከታተሉት ሁሉ ይህ የበዓል መሰናዷችን ለሕልውና ዘመቻ የተከፈለን ዋጋ ይዘክራል። ሁላችሁም ለሕልውናችን፣ ለአንድነታችን፣ ለሀገራችን ዋጋ ስለከፈላችሁልን እናመሰግናችኋለን። ከሁሉም በፊት ለሀገራችን ፊት ለፊት ተሰልፋችሁ ዋጋ የከፈላችሁ ጀግኖች አርበኞቻችን፣ በሕይወት ቤተሰቦቻቸውን ያጡ፣ ለዚህ የትግል ሂደት ውስጥ ዋጋ የከፈሉ የተወሰኑ ቤተሰቦችንም ከዚህ የባህል ፕሮግራም ውስጥ እንግዲህ አካተናል። እነሱም እዚህ በመካከላችን ተገኝተዋል። ስለዚህ ዋጋ ተከፍሎበታል ስንል በሕይወት፣ በአካል፣ በልዩ ልዩ መስኮች እንግዲህ ዋጋ የተከፈለባት ሀገር ውስጥ ነው ያለነው። የአማራ ፖሊስ ቴሌቪዥን የ2014 የአዲስ ዓመት የዘመን መለወጫን አስመልክተን የምናሰናደው መሰናዶ በይፋ ተጀምሯል። እንኳን አደረሳችሁ እንላለን በድጋሜ።
ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን።
እሰይ እሰይ ልጆቼ፣ አመት አመት ያድርሳችሁ። በየአመቱ እየመረጣችሁ ትጠይቁኛላችሁ። መድኃኔ ዓለም ዕድሜ ይስጣችሁ።
አሜን።
ፈጣሪ ይጠብቃችሁ።
አሜን።
እንግዲህ ልጆቼ ዘንድሮን ስናከብር እኔም ትንሽ ወንድሜን ባልንጀሬ በለጠ ደግሞ ልጁን አገር ጥበቃ ልከን ነው። በሙሉ ደስታ እንደ ያለፈው ዘመን አይደለም። መጪው ጊዜ ደግሞ የአገራችን ነቀርሳ ተነቅሎ እኛ ኢትዮጵያውያን ደግሞ እንደ ጥንቱ እንደ ጠዋቱ ከሰሜን ደቡብ፣ ከምዕራብ ምስራቅ ተጠራርተን ለአንዲት ኢትዮጵያ ጸንተን የምንቆምበት የተባረከ ዘመን ያድርግልን።
አሜን።
ፈጣሪ ይጠብቃችሁ። ፈጣሪ ሀገራችንን ዳርቻዋን እሳት አድርጎ ይጠብቃት። መሀሏን ገነት ያርግልን። እሱ ይከተለን። እሱ ከኛ ጋር ነው። እውነትን ይዘናልና አሸናፊ ምንጊዜም ኢትዮጵያዊ ነው። ብሩክ ሁኑ ልጆቼ፣ ብሩክ ሁኑ፣ ተባረኩ።
አሜን። እንግዲህ ዳቦውን ይቁረሱና ይስጡልኝ።
ከብረው ይቆዩኝ ከብረው፣ ከብረው ይቆዩኝ ከብረው፣ በዓመት ወንድ ልጅ ወልደው 30 ትኬት አስረው ከብረው ይቆዩኝ ከብረው፣ ከብረው ይቆዩኝ ከብረው፣ በዓመት ወንድ ልጅ ወልደው 30 ትኬት አስረው ከብረው ይቆዩኝ ከብረው፣ ከብረው ይቆዩኝ ከብረው፣ በዓመት ወንድ ልጅ ወልደው 30 ትኬት አስረው ከብረው ይቆዩኝ ከብረው፣ ከብረው ይቆዩኝ ከብረው፣ ከብረው ይቆዩኝ ከብረው።
እንግዲህ የኪነ ጥበብ ስራዎች ቀደም ሲል የአማራ ፖሊስ የኪነት ቡድን አቅርቧል። እንደዚህ አይነት የኪነት ስራዎች ወደፊትም በየፕሮግራማችን ጣልቃ ወደ እናንተ ይደርሳሉ። ወደ መድረክ የምጠራቸው እንግዶችም አንዳንድ ሀሳቦችን እየተከፋፈልን በዓሉን በዓል አስመስለን የምንዘልቅ ይሆናል ማለት ነው። በቅድሚያ ሀሳብ እንዲሰጡ ወደዚህ የምጋብዘው የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን የኮሚሽኑ ልዩ ጽህፈት ቤትና ስታፍ መምሪያ ኃላፊ እንዲሁም የኮሚሽነሩ ተወካይ ረዳት ኮሚሽነር ዘመነ አመሸን ይሆናል።
እንኳን ለ2014 ዓመተ ምህረት አዲስ ዓመት አደረሰን አደረሳችሁ። የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን የሚዲያና ኮሚኒኬሽን የቴሌቪዥን ክፍላችን በየዓመቱ የአዲስ ዓመት በዓል በልዩ ልዩ ዝግጅቶች ከልዩ ልዩ የህብረተሰብ ክፍሎች ጋር በመሆን ሲያከብር የቆየ መሆኑ ይታወሳል። ከዚህ ዓመት በፊት ያከበርናቸው የበዓላት ዝግጅቶች በሰላም ጊዜ ያከበርናቸው ዝግጅቶች ነበሩ። የዚህ ዓመት በዓል የምናከብረው በጦርነት ውስጥ ሁነን ነው። ምንም እንኳን ጦርነት ላይ ብንሆንም ዘመን አልፎ ዘመን እንደሚተካ ሁሉ የህይወት ጉዞም ቀጣይ መሆኑ አይቀርምና የ2014 ዓመተ ምህረት አዲስ ዓመት በዓል ዝግጅትም በአንድ በኩል እየተዋጋን በሌላ በኩል ለሁልና ዘመቻ ጀብዱ የፈጸሙ እና አካላዊ ጉዳት ከደረሰባቸው ጀግኖች ጋር በመሆን የጀግና ስራ በመዘከር በመሆኑ ለጠቅላላው ጸረ ወረራ ተጋድሎ ያለውን ፋይዳ ግምት ውስጥ በማስገባት ነው። አሸባሪው የትግራይ ወራሪ ኃይል ከውስጥ ቅጥረኞችና ከውጭ መደበኛ ጠላቶቻችን ጋር በመቀናጀት የኢትዮጵያን ለማፍረስና በመደበኛ ጠላትነት የፈረጀውን የአማራን ሕዝብ ለማጥፋት የተቀናጀ መጠነ ሰፊ ወረራ በመፈጸም ሕዝባችን ላይ ታሪክ ይቅር የማይለው በደል እያደረሰ ይገኛል። ይሁን እንጂ በአጸፌታው የሀገር ኩራት የሆነው መከላከያችን፣ ልዩ ኃይላችን፣ ሚሊሻው፣ መደበኛው ፖሊስ፣ የአድማ መከላከል ኃይላችን፣ የታጠቀውም ያልታጠቀውም የክልላችንና የሀገራችን ሕዝቦች በጠቅላላ በቀጥታ ተዋጊነትና ደጀንነት ተሰልፎ ሀገርን የማዳን ተጋድሎ በማድረግ ላይ እጅግ አስደናቂ አንጸባራቂ ድሎች እየተመዘገቡ ይገኛሉ። ወራሪው ኃይል በፋሲካ ዕለት የተዳረች ሙሽራ ሁልጊዜ ፋሲካ ይመስላታል እንዲሉ በ1983 ዓመተ ምህረት የሄደበትን መንገድ ዛሬም ተመሳሳይ ነባራዊ ምቹ ሁኔታ ያለ መስሎት በተሳሳተ ስሌት በወረራ የያዛቸውን አካባቢዎች ያለውን ሕዝባችን ለማደናገር ቢሞክርም አንገት ለአንገት እየተናነቀ አይቀጡ ቅጣት እየቀጣው ይገኛል። ለዚህም እናንተ የዛሬዎቹ ጀግኖች ዋነኛ ምስክሮች ናቸው። ስለሆነም ይህ ሀገር አፍራሽ ወራሪ ኃይል በአጭር ጊዜ ተወግዶ ሁላችንም ወደ መደበኛ ስራችን የምንመለስበት ጊዜ ሩቅ አይሆንም። የጦርነቱ እድሜ ለማሳጠር በክልላችን የልዩ ኃይል ፖሊስ ለማሰልጠን በየዞኑና በየወረዳው ምዝገባዎች እየተካሄዱ ስለሆነ ሳይሰለጥኑ በየግንባሩ ተሰልፎ እየተዋጋ ያለው ወጣት መሰልጠንና ታጥቆ መታገል የበለጠ ለድል የሚያበቃ መሆኑን በመገንዘብ በአስቸኳይ የምዝገባ ጣቢያዎች በመሄድ መመዝገብና ወደ የማሰልጠኛ መግቢያዎች መግባት አስፈላጊ መሆኑን ላሳስብ እወዳለሁ። መመዘኛውን የማያሟላውና ወደ ማሰልጠኛ መግባት የማይችለው ወጣትና ሌላው ሕዝባችን የተጀመረውን ተጋድሎ የደጀንነት ተግባር አካባቢውን ከተላላኪዎች ከወዘው ልውጦች ነቅቶ በመጠበቅ ጥብቅ ቁጥጥር በማድረግ ከመቼውም ጊዜ በበለጠ ከፖሊስ ጋር መረጃ መለዋወጥ፣ ተጠርጣሪዎች ሲገኙ ወደ ፖሊስ በማቅረብ አጠናክሮ እንዲቀጥሉ ማሳሰብ እወዳለሁ። አዲሱ ዓመት ወራሪውን ከስር መሰረቱ ነቅለን በፍቅር በወንድማማችነትና በሰላም የምንኖርበት ዓመት እንዲሆን እመኛለሁ። እንኳን ደህና መጣችሁ። አመሰግናለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
አዲስ ዓመት ዘንድሮ ለየት የሚያደርገው ነገር ይኖራል ብዬ አስባለሁ። ሰራዊት ነህ፣ አመት በዓልና ሰራዊት ግዳጅ ላይ ለአመት በዓል ነው ብለህ የምትተወው አይደለም። ዞሮ ዞሮ አሁን ግዳጃችንን በጥሩ አጠናቀን አመት በዓላችንንም በድል የምናደምቅበት፣ አዲስ ዘመኑም የድል ዘመን እንዲሆን የሁላችን ክፍሎች፣ አንደኛ የክልሉ የጸጥታ አካሎች አሉ፣ የክልሉ ፋኖ አለ። ማንኛውም የክልሉ ነዋሪ ደግሞ የራሱን አቅሙ እያበረከተ በፌዴራል ደረጃ ተቋሞች ጋር አንድ ሆኖ በተለይ መከላከያን አጠናክረን በድል አጠናቀን በቀጣይ ለጦርነት ሳይሆን ለልማት የምናስብበት ዘመን ይሆናል ብዬ እንገምታለን።
ከህዝባችን ጋር ሆኖ አዲስ ዓመቱን በየደረስንበት በምናገኘው ሁሉ በዓሉን በአግባቡ እንደምናከብረው፣ ጦርነትም ካለ ከጦርነት በኋላ በምናገኛት ጊዜ ባገኘነው አጋጣሚ ሁሉ ሰብሰብ እያልን ማድረግ የሚገባን ነገር እስከምናደርግ ድረስ እኛ ስለ በዓሉ እንደ ማንኛውም ህብረተሰብ መኖር እንደምንችል ነው የምናስበው እንጂ ከበዓል ጋር ብዙ እንትን ይሄ ችግር አለ ብለን የምናነሳው ነገር የለም።
ሰራዊት ባህልን በስራ ነው የሚያሳልፈው። ምክንያቱም የሰራዊት ባህሉ ህዝቡ እፎይ ብሎ ሲተኛ ነው።
አዲስ ዓመቱን መከላከያ ሰራዊት የሚያከብረው በአሁኑ ሰዓት በአገራችን ላይ በህልውና ዘመቻ ላይ ሆኖ ባለበት በግዳጅ ቀጠና ላይ ሆኖ ይህንን ጁንታ እስከሚጠፋ ድረስ እያጠፋ እየተዋጋ የመጨረሻው ግብዓተ መሬት እስከሚፈጸም ድረስ በግዳጅ ቀጠና ላይ ሆኖ በዛው ላይ ነው የሚያከብረው።
አገራችን ነጻ አድርገን ለህዝባችን በቃ እፎይታ ፈጥረን ህዝቡ በሰላም አመቱን እንዳከብር፣ እኛ ደግሞ በግዳጅ ላይ ሆነን አገራችን ነጻ ካወጣን በኋላ በግዳጅ ላይ ሆነን በዓሉን ለማክበር ዝግጁ ነን። የኢትዮጵያም ህዝብ ተረጋግቶ አመት በዓሉን እንዳከብር ጥረት እናደርጋለን። ለዚህ ደግሞ ሙሉ እምነትና ተስፋ አለን።
ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ፣ ያለፈው አለፈ ይሳቅ የተከፋ።
እኛ ደስተኛ የምንሆነው ጁንታዎች ካጠፋን በኋላ ነው ደስተኛ የምንሆነው።
ሰራዊት ለበዓል ደስተኛ የሚሆነው ያው እንግዲህ ይህን የመጣውን ግዳጅ ተዋተን አሸንፈን ድሉን ለኛ አድርገን በድል ከተጎናጠፍን በኋላ ኢትዮጵያ ሰላም ከሆነች ህብረተሰባችን በሰላም ውሎ በሰላም ከገባ።
የኛ ደስታ አንደኛ ይኸው ከክልላችን እንደ ክልል ዳር ድንበሯን ማስከበሩ ይሄ ራሱ አንድ መገለጫ ነው። ሲቀጥልም ደግሞ ማህበረሰቡም ደግሞ ተፈናቅሎ የነበረው ደግሞ ወደ ቤቱ ወደ ቀዬው ገብቶ ደግሞ አመት በዓል በመዋሉ ትልቅ ይኸው በዓል ያስመስለዋል።
አሮጌው አዲሱ ሲለወጥ ዘመን እድገት ብልጽግናን እንመኛለን።
ለ2014 ለአዲሱ ዓመት በዓል የመከላከያ ሰራዊት እንኳን አደረሳችሁ። የኢትዮጵያ ሕዝብም እንኳን በሰላም አደረሳችሁ።
ለኢትዮጵያ ሕዝብና ለሀገር መከላከያ ሰራዊት በተለይ ደግሞ ከጎናችን ሆኖ እየተሰለፈ የሚገኘው በአሁኑ ሰዓት የአማራ ክልል ልዩ ኃይል በተለይ ደግሞ በተከዘ ግንባር ለምትገኘው የአማራ ክልል ልዩ ሻለቃ ድንበርን ሳታስደፍር በዛ ቢምቢ በዛ ቁሩ በዛ ታሪካዊ ቦታ ላይ ሆና ለምትገኘው ቅድሚያ እንኳን አደረሳችሁ እላለሁ። በመቀጠል አጠቃላይ ለኢትዮጵያ ሕዝቦች ይህንን ጁንታ ስለምናጠፋ እናንተም አመት በዓሉን ተደስታችሁ እንድትውሉ እኛ ድንበር ላይ ሆነን እንጠብቃለን። መልካም አዲስ ዓመት ይሁንላችሁ እላለሁ። ከዛ በተጨማሪ ለቤተሰቦችም እንደዚሁ መልካም ምኞትን እገልጻለሁ።
ይህን ጁንታ ስግብግብ ጁንታ ተሸናፊ እንዲያደርግ ለሚያደርግልን ለሕዝባችን ትልቅ ለሚያደርገው ድጋፍ ለአጠቃላይ ለኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ እላለሁ።
ሀገር መከላከያ ሰራዊትና ለአማራ ልዩ ኃይል እንዲሁም ለኢትዮጵያ ሕዝቦች እንኳን አደረሳችሁ እላለሁ።
አዲስ ዓመት ለሕዝባችን የሰላም፣ የደስታ፣ የብልጽግና ይሁንለት እንላለን። እኛ ባለንበት አካባቢ ያው አካባቢውን መስለን ነው የምናከብረው። ሀገራችን እየጠበቅን ማሳለፍ ነው የምንፈልገው ማለት ነው።
ለኢትዮጵያ ሕዝብ በሙሉ እና ለመከላከያ ሰራዊታችን እና ለአማራ ልዩ ኃይልና ለአማራ ሚሊሻ፣ ለአማራ ፋኖ፣ አጠቃላይ ለአማራ ሕዝብ መልካም አውደ ዓመት ለሁለት እንኳን በሰላም አደረሰን ብዬ አስተላልፋለሁ።
መጀመሪያ ለአማራ ሕዝብ እንኳን አደረሳችሁ እላለሁ። ቀጥዬ ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ብሎም ለስራ አጋሮች እንኳን አደረሳችሁ።
ቤተሰቦቼ በአጠቃላይ እንኳን አደረሳችሁ። በተለይ ደግሞ የስራ ባልደረቦቼ ሚሊሻም ሆነ መከላከያ፣ ልዩ ኃይልም ሁሉም ሰላም ሁኑልኝ፣ ኢትዮጵያ ሰላም ትሁንልኝ እላለሁ።
እግዚአብሔር አምላክ ፈቅዶት ይህን ሰይጣን ኃይል አጋንንት ከምድራችን አርቆ በሰላም ለሞላ የኢትዮጵያ ሕዝብ ወይም ለዓለም ሕዝብ ሰላማችን አብዝቶ እንዳይ የኔም ፍላጎት ነው። እግዚአብሔር አምላክም ይህን ይፍቀድልን ነው። ከዚያ በተረፈ ደግሞ ለሙላ ቤተሰቦቼና እንዲሁም ለልጆቼ በዚሁ አጋጣሚ መልካም አዲስ ዓመት እመኛለሁ።
አዲሱ ዓመት የሰላም የጤና እንዲሆንና የአንድነት ብሎም ደግሞ ሰላሟ ተረጋግጦ ሰው በሰላም ወጥቶ በሰላም የሚገባባት ኢትዮጵያ እንድትሆንልን ነው የምመኘው።
ለመላው ኢትዮጵያ እንኳን አደረሳችሁ እላለሁ። በተለይ ከጎናችን ለነበሩ ለመከላከያ ሰራዊት እንዲሁ ለልዩ ኃይል፣ ለሁሉም መስዋዕት ለመክፈል ከጎናችን ሆነው ሁሉም ነገር ላደረጉ እንኳን አደረሳችሁ እላለሁ። እንዲሁም ለቤተሰቦቼ፣ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ፣ መልካም በዓል ብያለሁ።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
በመቀጠል የአማራ ብሔራዊ ክልላዊ መንግስትን መልእክት ከበዓሉ ጋር አስተሳስረው እዚህ እንዲያሰሙልን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ የዕለቱን በዓል አስመልክቶ የክልሉን መንግስት መልእክት ያቀርቡልናል። እጅግ አድርጌ አመሰግናለሁ።
የዚህን ዓመት አዲስ ዓመት ስንቀበል ብዙዎቻችሁ እንደምታውቁት በየትኛውም ዓለም ታሪክ ጥፋት እያጠፋ ተደጋጋሚ ጥፋቱን አርሞ የሀገር ሰላም እንዲሆን እድል ቢሰጠው ራሱን ማረም ያልቻለው ወራሪው እና አሸባሪው የትህነግ ኃይል ባለፉት 40ና 50 ዓመታት በተለይም በአማራ ሕዝብ ላይ የሰራው አሻጥር፣ የሰራው ደባ፣ የዘረፈው ሀብት፣ የአወደመው የሰው ሕይወት አልበቃው ብሎ አሁን ከቅርብ ጊዜ ወዲህ ደግሞ በድጋሜ አማራን አጠፋለሁ፣ ኢትዮጵያን እበትናለሁ፣ እኔ ማልመራት ሀገር መኖር የለባትም፣ ከኔ በላይ ሀያል የለም በሚል በደረሰበት ወረራ ባካሄደባቸው አካባቢዎች ሁሉ ንጹሐኑን እየገደለ የአማራ የሆነን ሀብትና ንብረት ሁሉ እየዘረፈ ይሄን ክልል የማጎሳቆል አገርን የማፍረስ እንቅስቃሴ እያደረገ ባለበት ሰዓት ነው አዲስ ዓመት እየተቀበልን ያለው። ይሄ ብቻ ሳይሆን ይሄንን የተገነዘበው ጀግና የሀገር መከላከያ ሰራዊት፣ በጣም የምንኮራባቸው የአማራ ልዩ ኃይሎች፣ ጀግኖች ወጣቶችና ፋኖቻችን እና የሕዝባችንን ደጀንነት እንደ አንድ አቅም በመጠቀም ይሄን ወራሪ ኃይል ለአንዴና ለመጨረሻ ጊዜ ጠራርጎ በመጣል ነቅሎ በመጣል ከፍተኛ ተጋድሎ እየተደረገ ነው የሚገኘው። በትግል ሂደት ትላልቅ ሰብአዊ ኪሳራ ከጠላት ኃይል የደረሰበት፣ አብዛኛው ኃይል በብዙ ግንባሮች የተደመሰሰበት በጀግኖቻችን ሁኔታ እና ተጨባጭ መሬት ላይ ያለው እውነታ ነው።
ስለሆነም አዲሱን ዓመት ስንቀበል የሀገር በዘላቂነት ሰላም እንዲሆን፣ የሀገር በዘላቂነት አጀንዳው ጦርነት ሳይሆን ልማትና ብልጽግና እንዲሆን የሚያስችል፣ ከምንጊዜውም በላይ ያለ ስጋት እፎይ ብሎ የሚኖርበት እና ኑሮውን መደበኛ ኑሮውን የሚመራበትን ሁኔታ ለማመቻቸት የበለጠ ምንተጋበት፣ የመከላከያ ኃይላችንን፣ የአማራ ልዩ ኃይልን፣ አጠቃላይ ወጣቱን የምናሰለጥንበት፣ የምናደራጅበት፣ እኛም በተገቢው መንገድ ከዚህ በኋላ አማራ ላይ ምንም አይነት ደባ ስህተት እንዳይሰራ ከልባችን የምንሞግትበት፣ የምንታገልበትና የበለጠ አንድነታችንን የምናጠናቅርበት እንደሚሆን ተስፋ አድርገን እየሰራን ነው ያለው። ስለሆነም አዲሱ ዓመት እየተቀበልን ያለነውን ዓመት በልዩ ሁኔታ ለሀገር ሲሉ፣ ለታሪካቸው ሲሉ እዚህ በማዕከላችን ጉዳት የደረሰባቸውና ሕክምና እያደረጉ ያሉ ቅድም የጠራኋቸው ጀግኖቻችን ክብር ይገባችኋልና እንኳን በድጋሜ ለዚህ ዓመት አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። በመጨረሻም የአማራ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች ያው ያለንበት ሁኔታ ስለሚታወቅ ነው እዚህ ያልተገኙት። ሁላቸውም በእኔ በኩል መልእክት እንዲተላለፍ ብለዋል። በእናንተ ይኮራሉ። ሁልጊዜም በሀሳብ በመንፈስ ከእናንተ ጋር ናቸው። ይሄን ኃይል ለማጠናከር፣ ይሄን ኃይል ለማደራጀት፣ የዚህን ኃይል ህመም ለመጋራት፣ የደረሰውን ሁሉ በጋራ ተባብረን ለመፍታት እየከፈላችሁ ያላችሁት መስዋዕትነት ለሀገር ክብር ስትሉ፣ ለወገኖቻችሁ ስትሉ እየከፈላችሁ ያላችሁትና ትልቅ ክብር ይሰማችሁ ይገባል የሚል መልእክት ይኖረዋል ማለት ነው። በድጋሜ እንኳን አደረሳችሁ። መጪው ጊዜ ለጀግኖቻችን ድል፣ ለጠላቶቻችን ደግሞ ሽንፈት የሚጎናጸፉበት እንደሚሆን አልጠራጠርም። እንኳን አደረሳችሁ። እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
የምንገኘው የህልውና ትግል ላይ ነው። በተለይ ይህ የህልውና ትግል በ2014 አዲሱ ዓመት በአዲስ መንፈስና በአዲስ ወኔ የምንቋጭበት እንዲሆን ሁላችንም ብርታት ያስፈልጋል የሚለውን መልእክት እንይዝና ለዚህ ዋጋ የሚከፍሉትን የምናስብበት መድረክም ስለሆነ እንደ ሁላችንም ከመቀመጫችን አንድ ጊዜ ቆም ብለን ለጀግኖቻችን በጭብጨባ ብናመሰግናቸው ደስ ይለኛል። ሁላችንም ከመቀመጫችን እንነሳ። ያለመቋረጥ ለአንድ ደቂቃ እንድታጨበጭቡ ጠይቃለሁ። ለዚህ ዋጋ ለከፈሉን ጀግኖች በሙሉ። እጅግ አርጌ አመሰግናለሁ። እንድትቀመጡ እጠይቃለሁ። እጅግ አርጌ ነው የማመሰግነው። የማይተካ ውለታ ውለውልናል። ሁላቸውንም ሁላችሁንም እጅግ አድርገን እናመሰግናለን። በድጋሜ እንኳን አደረሳችሁ።
እንኳን አደረሳችሁ። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳድ ነን እንግዳ ተቀባይ፣ ግን ሀገራችንን ክፉ ሚያስባትን፣ ክፉ ሚያስባትን ቆራጥ ነን ልጆቿ አንወድም ጥቃትን፣ አንወድም ጥቃትን። በአባቶቻችን ደም የተረከብንሽ እናት ኢትዮጵያ የምንወድሽ፣ ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። እንጫወት እስቲ፣ እንኳን አደረሳችሁ። በአባቶቻችን ደም